Ties between South and North Korea hitting fresh lows, with any chance of compromise between the two looking increasingly out of reach.
ደቡብ ኮሪያ ከእህት ሀገሯ ሰሜን ኮሪያ ጋር ያላትን ወዳጅነት መልካም ለማድረግ እንደምትሰራ የሀገሪቱ ውህደት ሚኒስቴር መስሪያ ቤት አስታውቋል። ሰሜን ኮሪያ በበኩሏ ይህንን የደቡብ ኮሪያ የእንስማማ እንደማትቀበለውም ገልጻለች። የሲኦል መንግስት ከፒዮንግያንግ መልካም ነገር ይመጣ ይሆናል በሚል አሁንም የመማፀኛ ቃሏን እየላከች ትገኛለች። የደቡብ ኮሪያ መልእክት ግን ከዚያች ብቻዋን ከታሪኳና ከማንነቷ ተነጥላ ከምትገኘው እህቷ መልካም ነገር አልጠበቃትም። ይልቅ አስፈሪ ናት ከምትባለው ከኪም ጆንግ ኡን እህት ጆንግ የተሰጠው ምላሽ የሁለቱን ኮሪያዎች መገናኛ ድልድይ ከወዲሁ የሚያፈርስ ይመስላል። ከሲኦል የተላከውን መግለጫ ፒዮንግያንግ pipe dream ወይንም የማይጨበጥ ህልም ስትል ውድቅም አድርገዋለች። ታላቋ የኮሪያን ምድር የከፈለው በፈረንጆቹ ከ1950 እስከ 53 በታሪክ የኮሪያ ጦርነት በመባል ከሚታወቀው ጦርነት በኋላ በዛቻና እርስ በርስ በመወቃቀስ የሚገኙት ሁለቱ ኮሪያዎች ውጥረቱን ለማርገብ ተደጋጋሚ ሙከራ ቢያደርጉም፣ በተለይ ከሰሜን ኮሪያ የሚመጣው የስድብ መልስ ለደቡብ ኮሪያ ባለስልጣናት አሳሳቢ ጉዳይ እንደሆነ ዛሬም ቀጥሏል። በፈረንጆቹ 2018 ላይ በተመሳሳይ ከሲኦል ባለስልጣናት የንዋድ ጥያቄ ቢመጣም ከፒዮንግያንግ የሚሰማው ድምፅ ዛሬም ተመሳሳይ እምቢታ ሆኗል። ፒዮንግያንግ በቅርቡ ያለውን ግንኙነት ለማሻሻል በሚል ለረዥም ዓመታት በድንበር አካባቢ ተገጥመው የነበሩ የፕሮፓጋንዳ ስፒከሮችን ማንሳቷን ተከትሎ ሲኦልም ተመሳሳይ እርምጃ በመውሰድ ድምፅ ማጉያዎቿን ከድንበር አካባቢ እያነሳች እንደምትገኝ ቢዘገብም፣ ሲኦል ግን ዛሬም ድረስ ከፒዮንግያንግ ጋር ያለኝ እትብት እንዲቆረጥ አልፈልግም፣ ይልቅ ወደ መልካም ዝምድና እንመለስ እያለች በመወትወት ላይ ትገኛለች። የወግ አጥባቂው ዩን ሱክ ዮልን መንግስት በመተካት ስልጣን የያዙት ፕሬዚዳንት ሊ ጄ ሚዩንግ ባለፈው ሰኔ የሲኦልን በትረ ስልጣን ከያዙ ማግስት በሁለቱ ኮሪያዎች መካከል መቀራረብና ሰላማዊ ግንኙነት እንዲኖር ፍላጎታቸውን አሳይተዋል። ሰሜን ኮሪያ በደቡብ ኮሪያ ላይ ያነጣጠሩ የፕሮፓጋንዳ ድምፅ ማጉያዎችን በድንበር አካባቢ እያፈረሰች ነው በሚል ከደቡብ ኮሪያ ባለስልጣናት ክስ ቢሰማም፣ የደቡብ ኮሪያ ጦር ግን ውጥረቱን ለማርገብ እየሰራሁ ነው ብሏል። ከሳምንት በፊት ደቡብ ኮሪያ የገጠመቻቸውና ከ20 ኪሎ ሜትር በላይ ወደ ሰሜን ኮሪያ እንደሚጓዙ የሚነገርላቸው የዓለም ዜናና ስለ ዲሞክራሲያዊ የሚሰብኩ መልእክቶች እንዲሁም ከሙዚቃ ጋር በማቀናጀት የምትለቅበትን ስፒከር ፒዮንግያንግ ያነሳች ሲሆን፣ ሰሜን ኮሪያም የእንስሳትን ጩኸት ጨምሮ የሚያናድድ ድምጾችን ወደ ደቡብ ስታስተላልፍ መቆየቷ ነው የተነገረው። የደቡብ ኮሪያም የቀድሞ ወግ አጥባቂ መንግስትና የሰሜን ኮሪያው ሁለንተናዊ መሪ ከዚህ በፊት በቆሻሻ የተሞሉ ፊኛዎችን በመላክ እርስ በርሳቸው ሲሰዳደቡ መቆየታቸውም የሚዘነጋ አይደለም። አሁን ደግሞ አዲሱ ፕሬዝዳንት ይህንን ለማሻሻል እየሞከሩ ነው ተብሏል። ሊ ከሰሜን ኮሪያ ጋር ያለውን ግንኙነት ለማሻሻል ተጨማሪ እርምጃዎችንም ወስደዋል። የሲቪክ ቡድኖችን ሰሜንን የሚተቹ በራሪ ወረቀቶችን እንዲያቆሙና በሚቀጥሉት ሳምንታት ከአሜሪካ ጋር ሊደረግ የታቀደውን የኡልቺ የነጻነት ጋሻ የተሰኘ ዓመታዊ የጋራ ወታደራዊ ልምምዶችንም አስቆመዋል። ምንም እንኳ አዲሱ የደቡብ ኮሪያ ፕሬዝዳንት ሊ ጄ ማዩንግ በሁለቱ እህት ሀገራት መካከል መቀራረብ እንዲኖር በስልጣናቸው የምረቃ ስነ ስርዓት ወቅት ቃል መግባታቸውን ተከትሎ ይህንን ለማስፈጸም ደፋ ቀና ማለታቸውን ቀጥለውበታል። ነገር ግን የአዲሱ ፕሬዝዳንት ፍላጎት ከፒዮንግያንግ ባለስልጣናት እስካሁን ድረስ በመልካም ጎኑም አልታይም። የሲኦል ባለስልጣናት የሁለቱ ኮሪያዎች መገናኘት የጋራ ጥንካሬ እንዲኖር እንደሚያደርግና በኮሪያ ልሳነ ምድር መረጋጋት እንደሚፈጥር፣ ለዚህም የሁለቱ ኮሪያዎች መልካም ፈቃድ እንደሚያስፈልግ በተደጋጋሚ ይናገራሉ። የሰሜን ኮሪያው መሪ ኪም የደቡብ ኮሪያው ፕሬዝዳንት ንግግር አስቆጥቷቸዋል። ፕሬዝዳንት ሊ ከጃፓን ቅኝ ግዛት የወጡበትን 80ኛ ዓመት የነጻነት በዓል አስመልክቶ ከሰሜኖች ጋር መልካም ግንኙነት እንዲኖር እንፈልጋለን ማለታቸውን ተከትሎ የፒዮንግያንግ ባለስልጣናት ጥሪውን የከንቶች ጩኸት ሲሉ ነው ያጣጣሉት። እንደውም ኪም ጆንግ ኡን ከደቡብ ኮሪያ ጋር ከምዛመድ ከአሜሪካ ጋር ብቀበር ይሻለኛል ማለታቸውም አነጋጋሪ ሆኗል። ከሲኦል ይልቅ ዋሽንግተን ትበልጥብኛለችም ሲሉ ተደምጠዋል። ኪም የደቡብ ኮሪያው ፕሬዝዳንት ሊ ከአሜሪካው አቻቸው ዶናልድ ትራምፕ ጋር የፊታችን ነሐሴ 25 በሚደረገው የውልቺ የነጻነት ጋሻ የጦር ልምምድ ላይ እንደሚገኙ ቢዘገብም እስካሁን ድረስ በጉዳዩ ላይ ከዋሽንግተን ባለስልጣናት የተሰጠ አስተያየት የለም። ደቡብ ኮሪያ የድምፅ ማጉያዎችን ሰሜን ኮሪያ አንስታለች የሚለውን ክስም ኪም አስተባብለዋል። የዛሬ 14 ዓመት ገደማ ደቡብ ኮሪያ ከሲኦል የተነሱ 100 ልዑካን በሰሜን ኮሪያ ድንበር ወደምትገኘው ኬይሶንግ ከተማ እንዲያቀኑ አድርጋ ነበር። የጉዟቸው ዋና ዓላማ ደግሞ ሲኦልና ፒዮንግያንግ በጋራ በሚዘረጉት የባቡር መስመር ፕሮጀክት የስምምነት ስነ ስርዓት ላይ ለመገኘት በሚል እንደነበር የሚታወቅ ሲሆን፣ ይህም በዓለም ፖለቲከኞች ዘንድ ትልቅ እርምጃ ተብሎ ተወድሶ ነበር። የደቡብ ኮሪያ የውህደት ሚኒስትርም በስነ ስርዓቱ ላይ ከሩሲያ፣ ቻይና እንዲሁም ሞንጎሊያ የተወከሉ ባለስልጣናትና በሲኦል የሚገኙ የውጭ ሀገራት አምባሳደሮች እንዲታደሙና ለዘመናት ተለያይተው የኖሩት ሁለቱ ኮሪያዎች በወቅቱ ፕሬዚዳንት ሙን ጃይ ኢን ተነሳሽነት የተጀመረው ወዳጅነታቸው ፍሬ ማፍራት ጀምሯል ሲልም መግለጫ አውጥቶ ነበር። ነገር ግን የተጀመረው ተስፋ በፕሬዚዳንት ዩ ሱል ጊዜ እንዲሁም በኪም ቁጣ ተመልሶ እንዲከሽፍ ሆነ ይላሉ የፖለቲካ ተንታኞች። ለዘመናት ጠላትነት የተጫነውን የሁለቱ ኮሪያዎችን መልሶ የማዋሃድ ፍላጎት የአዲሱ ደቡብ ኮሪያ ፕሬዚዳንት ሊን ተስፋ ያለመልመው ይሆን? እንዲሁም የኪምና እህታቸው ልብ ለስልሶ ኮሪያ ዳግም ተዋህዳ የዓለም ታሪክ ሌላ ቅርጽ ይይዝ ይሆን የሚለው ወደፊት የሚታይ ጉዳይ ነው። አሁን ግን ኪምና እህታቸው የመዋሃዱን ነገር የማይጨበጥ ብለውታል። ነገር ግን ነገን ማንም አያውቅምና ጉዳዩን ለጊዜ መተው አስፈላጊ ይሆናል።